ጽሕፈት ቤት የፌስቡክ ገጽ ማንን ምን እንጠይቅልዎ በሚል ርዕሰ ጉዳይ የደንበኞችን አስተያየት አሰባስበናል። ያሰባሰብናቸውን አስተያየቶችና ጥያቄዎች ታዲያ ምላሽ እንዲሰጣቸው ጉዳዩ ከሚመለከተው አካል ምላሽ በዛሬው ዕለት ይሰጣል ማለት ነው። እንግዲህ በዛሬው ዕለት ምላሽ የሚሰጠው ማህበራዊ ዘርፍን በተመለከቱ የተነሱ ጥያቄዎች ሲሆኑ ይህንን በተመለከተ ምላሽ የሚሰጡን በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ትምህርት መምሪያ እና የማህበራዊ ዘርፍ ክላስተር አስተባባሪ አቶ አደባባይ ሙሉጌታ ከኛ ጋር ይገኛሉ። የፕሮግራሙ አዘጋጅና አቅራቢ ጋሻው አዱኛ፣ በቴክኒክ ቁጥጥሩ ደግሞ ሀብታሙ አለማየሁ አብረን ቆይታ እናደርጋለን ማለት ነው። አድማጮቻችን እንግዲህ እነዚህ ጥያቄዎች የተነሱት ከእናንተ ነው ማለት ነው። የህብረተሰቡን ጥያቄ መሰረት ያደረጉ ጥያቄዎች ናቸው። አቶ አደባባይ እንኳን ደህና መጡ እንላለን። በመጀመሪያ
እንኳን ደህና ቆያችሁ።
ያው እንግዲህ ባለፈው ሳምንትም መጥተው የህብረተሰቡን ጥያቄዎች ምላሽ ሰጥተዋል። ነገር ግን ዛሬ በትምህርት መምሪያ በኩል የሚነሱ ጥያቄዎችን ብቻ ሳይሆን የማህበራዊ ክላስተር ዘርፍ ላይ የሚነሱ ነገር ግን የከንቲባ ኮሚቴውን ምላሽ የሚመለከቱ ጥያቄዎች ነው ሰብሰብ አድርገን ያቀረብነ። የመጀመሪያው ጥያቄ ምንድን ነው? ከጎንደር ከተማ እንደሚታወቀው የህብረተሰቡ ወይም ደግሞ የህዝብ ቁጥር በየጊዜው እየጨመረ መጥቷል። በከተማ አስተዳደሩ የስፖርት ማዘውተሪያ ቦታዎች በቁጥር አናሳ ናቸው። የጥራት ደረጃም ችግር አለባቸው። ስለዚህ የከተማ አስተዳደሩ ይህንን ጉዳይ ችግር ነው ብሎ እየፈታ ባለመሆኑ ነዋሪዎች ለምን አይፈታም የሚል በተለይ ወጣቶች ያነሳሉና ከዚህ አንጻር ከተማ አስተዳደሩ ምንድን ነው የሚለው?
መልካም። በከተማ የስፖርት ማዘውተሪያ ቦታዎችና የወጣት መዝናኛ ቦታዎችን በተመለከተ እንደሚታወቀው ወጣት ቅን አመለካከት የሚስተዋልበት ነው። ወጣትነት አካላዊና አእምሯዊ ችሎታና ብቃት የሚዳብርበት፣ በጥንካሬ የታጀበና ለስራ ምቹ፣ ለሀገር ኢኮኖሚም እድገት ወሳኝ አቅም ነው ተብሎ ይወሰዳል። እንግዲህ ወጣቶች በመሰረታዊነት ራሳቸውን ካልባሌ ቦታ አቅበው የሚሰባሰቡባቸው፣ እየተዝናኑ እውቀትና ልምድ የሚቀስሙባቸው የወጣት ማዕከላት ያስፈልጓቸዋል። ማዕከላቱ በውስጣቸው ከሚይዙትና ከሚያቀርቡት የመዝናኛ አገልግሎት ባሻገር ወጣቶች ተሰባስበው ማህበራዊ ጉዳያቸውን ይወያዩባቸዋል። የስራ እድል ለመፍጠርም ይመክሩባቸዋል። በተለይ ስራ የሌላቸው ወጣቶች ከሆኑ የኢኮኖሚ ችግር ለመፍታት የሚያስችሉ የተለያዩ የስራ ፈጠራና የገቢ ማስገኛ ስልጠናዎች እንዲያገኙባቸውም ይፈለጋል። በማዕከላቱ የሚካሄዱ የፕሮግራሞች ወጣቶች ካልባሌ ልምዶች እንዲርቁ ከማገዛቸውም በላይ ተፈጥሯዊ ዝንባሌያቸውና ችሎታቸውንም የሚያዳብሩበት፣ የሚያሳዩባቸው ናቸው ተብሎ ይወሰዳል። የወደፊት ህይወታቸውን አቅጣጫ የሚያስይዙበት፣ ብሩህ ተስፋም የሚያዩበት አጋጣሚም በብዛት ፈጠራና ምርምር የሚያዳብሩባቸው፣ በጎ ባህልና አስተሳሰብ የሚቀስሙባቸው ስፍራዎች ናቸው። ይህን በመረዳት በከተማ አስተዳደር ደረጃ ያን ያህል ለከተማው ወጣት ቁጥር የሚመጥኑ ናቸው ባይባልም ስራ በመስራት ረገድ የተወሰኑ አካባቢዎች ላይ እንቅስቃሴ አለ። ለምሳሌ በከፍተኛውን በጀት በ World Bank በኩል የሚመደብ ነው። ይህን ተከትሎ ለምሳሌ አብሮ አደግ የቀይ አምባ ትምህርት ቤት አካባቢ ወደ ብልኮ አካባቢ ያለውን ወጣት አገልግሎት የሚሰጥ የወጣት ማዕከል እየተሰራ እየተገነባ ያለበት ሁኔታ አለ። አራዳም በነባሩ እስር ቤት ወይንም ማረሚያ ቤት በተለምዶ ባታ እያልን የምንጠራው አካባቢ already ግንባታው ተጠናቆ በመገፋፋት ምክንያት ስራ ያልጀመረበት ሁኔታ ቢኖርም ተቋሙን ገንብቶ በተደራጀ ሁኔታ ለማስረከብ የተሞከረበት ሁኔታ አለ። በሶስተኛ ደረጃ አዘዞ ላይ የአዳራሽ ግንባታው እየተከናወነ ያለ በጣም ሰፊ ኢንቨስትመንት invest የተደረገበት ወደ 5 ሚሊዮን ብር አካባቢ የሚገመትም ቁሳቁስ እንዲሁ እንዲሟላለት የተደረገ የአዘዞ የወጣቶች ማዕከል ተጠቃሽ ነው ብሎ መውሰድ ይቻላል።
በአራተኛ ደረጃ recreation አካባቢም ቢሆን ገና ግንባታው እየተካሄደ ያለ ቢሆንም እሱ ላይም ትኩረት ተሰጥቶ ስራ ለመስራት እንቅስቃሴ እየተደረገ ያለበት ሁኔታ አለ። የአዘዞ ሁለተኛ የወጣቶች ማዕከል አለ። ከዳሽን ቢራ ፊት ለፊት አባ ሳሙኤል አካባቢ ወደ 90% አካባቢ ግንባታው የተጠናቀቀ እና እየተሳለጠ ያለ ስፍራም አለ። የስድስተኛው ፎረም site ኡ ነው። የከተሞች ፎረም ያከበርንበት አካባቢ በተለምዶ ፖሊስ ካምፕ የምንለው እሱ ላይም የዲዛይን ስራዎች በኢትዮጵያ ዲዛይን እና ኮንስትራክሽን እየተጠና ያለ በእንቅስቃሴ ላይ ያለ ነው ተብሎ ሊወሰድ ይችላል። ነገር ግን በመግቢያ ቅድም እንዳነሳሁት ካለን ወጣት ቁጥር እና ማዕከላቱ ከሚሰጡት ዘርፈ ብዙ ጥቅም አንጻር ተወስዶ ሲታይ አሁንም በከተማ አስተዳደሩ ከፍተኛ ትኩረት ተሰጥቷቸው ሊሰሩ ሊከወኑ የሚገባቸው ናቸው ብለን እንወስዳለን። በአጠቃላይ ወደፊትም ትኩረት የሚያስፈልገው እና ሰፊ ርብርብ የሚጠይቅ ነው። በ World Bank ብቻ ሳይሆን በከተማ አስተዳደሩም በጀት ተይዞ ተጨማሪ የወጣቶች ማዕከል ግንባታ መካሄድ መቻል አለበት ብለን እናምናለን።
አቶ አደባባይ፣ ምናልባት ከወጣቶች የመዝናኛ ቦታዎች አንጻር የከተማ ልማትና ኮንስትራክሽን መምሪያ መጋበዛችን ስለማይቀር ከእሳቸውም ምላሽ የሚሰጡበት ጉዳይ ነው። ነገር ግን አሁን እኛ የምናነሳው ጥያቄ ምንድን ነው? ስፖርት እንግዲህ እንደሚታወቀው ከፍተኛ የሆነ በጀት ይጠይቃል፣ ከፍተኛ የሆነ ኢንቨስትመንት ይጠይቃል እና በተለይ የስፖርት ምክር ቤት በከተማ ደረጃ አለ። የስፖርት ምክር ቤት ማለት የህዝብ ክንፍ ነው። የህዝብ ክንፍ ማለት ደግሞ ከፍተኛውን የሆነ ህዝብ ማግኘት የሚያስችል፣ ገንዘብ ማሰባሰብ የሚያስችል ነው እና ከዚህ ከተማ ላይ ከተማውን የሚመጥን ገንዘብ አሰባስቦ ስፖርቱን ለመምራት የሚያስችል ስራዎችን መስራት ያስፈልጋልና የምክር ቤቱ ሚና ግን አነስተኛ ነው። ከዚህ ላይ ምንድን ነው ችግሩ?
መልካም። የስፖርት ማዘውተሪያዎችን በተመለከተ ቅድም ያነሳሁት ከወጣቶች ማዕከል አንጻር ነው። የስፖርት ማዘውተሪያ ስፍራዎችን በተመለከተ ህብረተሰቡ በሚኖርበት፣ በሚማርበት፣ በሚሰራበት አካባቢ በስፖርት እንቅስቃሴ ተሳታፊ እንዲሆን ምቹ ሁኔታ መፍጠር ያስፈልጋል። የስፖርት ማዘውተሪያ ስፍራዎች በየአካባቢው በብዛትና በጥራት እንዲኖሩም ይፈለጋል። የስፖርት ማዘውተሪያ ስፍራዎች አስተዳደርን ለመወሰንም የወጣ አዋጅ አለ፣ አስፈላጊነታቸውን ታሳቢ በማድረግ። ስለዚህ በከተማ ደረጃ የተወሰኑ የስፖርት ማዘውተሪያ ስፍራዎች አሉ። ቅድም በወጣቶች ማዕከል በኩል እንዳነሳሁት ከወጣቱ ቁጥር እና ከሚፈለጉበት ደረጃ አንጻር ተወስዶ ሲታይ አነስተኛ ቢሆንም በከተማ አስተዳደር ደረጃ ወደ 8 የሚደርሱ ማዘውተሪያዎች የቋሚ ካርታ ተሰርቶላቸው እውቅና የተሰጣቸው ስፍራዎች አሉ። እነዚህን ወስደን ስናይ ከጎንደር ከተማ ስፋትና ከወጣቱ ቁጥር አንጻር ያን ያህል አመርቂ ናቸው ተብሎ አይወሰድም። ስለሆነም እሱ አካባቢ ሰፋ ያለ ስራ መስራት ይጠይቃል። ይሄ ብቻ አይደለም። ትልቁን ስቴዲየም ወስደን ብናይ በራሱ ገና ካርታ ያልተሰራለት በ process ላይ ያለ ነው። አሁንም በዙሪያው የሚደርስበት ጉዳት አለ። ከኋላ የጋራጆች እና ልዩ ልዩ የመኪና ማሳደር አገልግሎቶች ስለሚሰጡ በህንፃዎቹ ላይ ጉዳት እየደረሰ ያለበት ሁኔታ አለ። በፊት ለፊትም ቢሆን በህገ ወጥነት ኮንቴነር ለማስቀመጥ የሚደረጉ እንቅስቃሴዎች አሉ። ትልቁ ስቴዲየምም በስሩ የያዛቸው ደግሞ በየክፍለ ከተማው ያሉ የስፖርት ማዘውተሪያ ሜዳዎች አሁንም ሰፋ ያለ ስራ የሚጠይቁ ናቸው። ባሉት የስፖርት ማዘውተሪያ ስፍራዎች ላይ ተገቢውን አገልግሎት ለመስጠት እንደሚታወቀው ስፖርት ሰፋ ያለ ኢንቨስትመንት የሚጠይቅ ነው። እያንዳንዷ እንቅስቃሴ ገንዘብ ጋር የምትያያዝ ናትና በሱ በኩል እየገጠመ ያለ ችግር አለ። በስፖርት ምክር ቤቱ በኩል ከመንግስት በጀት ከሚመደበው በጀት ውጭ የተለያየ ሀብት በማሰባሰብ ረገድ መሰረታዊ የሆነ gap አለ፣ በተቋሙም በምክር ቤቱም በኩል። ከዚህ አንጻር በሌሎቹ አካባቢዎች ሌሎች ስፍራዎችም ስለሰራን experience ኡ 2% የመንግስት ሰራተኛ ደሞዝ ላይ በአመት አንድ ጊዜ የሚቆረጥ አለ። ከነጋዴው ማህበረሰብ ደረጃ ሀ፣ ደረጃ ለ፣ ደረጃ ሐመሩ ሐ ላይ እንዲሁ ታስቦ ግብር በሚከፍልበት ወቅት የሚቆረጥ አለ። ከአርሶ አደሩም እንደዚሁ። ይህም በማሰባሰብ ረገድ በከተማ አስተዳደር ደረጃ ከፍተኛ የሆነ ችግር ነው ያለው። ሌሎቹ አካባቢዎች ላይ የመንግስት ሰራተኛው ምናልባት ወጪ የሚበዛባቸው ወራቶች እንዲ እነሱ እንዲታለፉ ከማድረግ ባለፈ ቀድሞ የተወሰነ የመንግስት ሰራተኛው አውቆት 2% በአመት አንድ ጊዜ ቆርጦ ለስፖርቱ ዘርፍ አስተዋጽኦ የሚያበረክትበት ሁኔታ አለ። ከኛ ከተማ አንጻር ይሄ የተለመደ አይደለም። ገና ውይይት ከመንግስት ሰራተኛው ጋር ውይይት ይጠይቃል፣ ከንግድ ማህበረሰቡ ጋር ውይይት ይጠይቃል። ስለዚህ አሁን ላይ ባለው ሁኔታ የስፖርት ስራዎች እንቅስቃሴ እያደረጉ ያሉት በተቻለ መጠን ከመንግስት በሚመደበው በጀት እና በጣም ውስን የሆነ ከገጠርም ከከተማ ከሚገኝ ሀብት ነው እና የስፖርቱን ስራ ለመስራት ከፍተኛ የሆነ የበጀት እጥረት እየገጠመ ያለበት ሁኔታ አለ። ስለዚህ የከተማችን ባለሀብቶች፣ የንግዱ ማህበረሰብ ደረጃ ሀ ለ ሐመሩ ሐ ያለው የመንግስት ሰራተኛውም የበኩሉን አስተዋጽኦ በማበርከት በጥቂቱ ከምትመደበው የመንግስት ጥቂት ፋይናንስ ጋር ተዳምሮ የጎንደርን ከተማ ስፖርት ማንቀሳቀስ ብንችል መልካም ነው። በዚህ ረገድ ችግር እየገጠማቸው ያሉ ተቋማትም አሉ። በጎንደር ከተማ የቅርጫት ኳስ ክለብ አለ፣ የእጅ ኳስ ክለብ አለ። ስለዚህ እነኚህን ሁለት ክለቦችን ጭምር ማንቀሳቀስ የማይቻልበት ደረጃ ላይ እየተደረሰ በየአመቱ ልጆቹ ጥሩ potential እያላቸው ጥሩ ተወዳዳሪ ሆነው እያለ በሚገጥም የበጀት ችግር እየተፈጠረባቸው ውድድራቸው ላይም ዝቅና ከፍ የሚል አፈጻጸም እንዲያስመዘግቡ እያደረገ ያለ ችግር አለና ይህም በመሰረታዊነት የምንፈታው ስፖርቱ ህዝባዊ መሰረት ኖሮት ህዝቡ የበኩሉን አስተዋጽኦ ሲወጣ ነውና በዚሁ አጋጣሚ ስፖርቱን በመደገፍ ረገድ የሚመለከታቸው አካላት አስተዋጽኦ እንድታበረክቱ መልእክቴን ማስተላለፍ እወዳለሁ።
እናመሰግናለን። ምናልባት ከወጣቶች መዝናኛ ማዕከልና ከስፖርቱ ጋር ተዛማጅነት ያለው ሌላ ጥያቄ ምንድን ነው? የወጣቶች የስብዕና ጉዳይ ነው። እንግዲህ ስፖርትም መዝናኛ ቦታዎችም ወጣቶች በስነ ምግባርና ብቁ ሆነው እንዲያድጉ የሚያስችል ነው። ነገር ግን አሁን በምክር ቤት ደረጃም ውይይት እየተካሄደበት የወጣቶች ስብዕና ጉዳይ በተለይ አደንዛዥ እጾች ጉዳይ በከተማው መታሰብ አለበት። ነገር ግን አሁን በተደራጀ መንገድ ስራዎች ባለመሰራታቸው ወጣቶች አሁንም እንደገና ተመልሰው ወደዚሁ የሚገቡበት የጫት እና ሌሎችም የአደንዛዥ እጽ ተጠቃሚዎች አሉ። የአደንዛዥ እጽ ተጠቃሚዎች ቁጥር መበራከት እንግዲህ ወንጀልም ይበራከታል ማለት ነው እና ለዚህ ጉዳይ ከተማ አስተዳደሩ እንዴት ነው ጉዳዩን እያየ ያለ፣ መፍትሄውስ ምንድን ነው የሚል ጥያቄ አለ።
መልካም፣ የተነሳው ሀሳብ ትክክል ነው። ከተማችን ላይ እንዲህ አይነት ወጣቶች የሰብዕና በተለይ የአደንዛዥ እጽ እና የጤና ችግር እሱን አስከትሎ የሚታይ ጉድለት አለ። ጉዳዩ የተሰጠው ትኩረት አናሳ ነው በሚልም ተገልጿል። የመጠጥ ወይም አደንዛዥ እጽ ተጠቃሚ መሆን አካላዊና አእምሯዊ ጤና ይጎዳል። ቤተሰብን፣ ከሰዎች ጋር ያለንን ግንኙነት፣ ስራን፣ ትምህርትን፣ ገንዘብን ሁለንተናችን ነው የሚነካው። ስለዚህ ትውልዱ ከዚህ እንዲርቅ ይፈለጋል። በዚህ ረገድ በከተማችን በተለይ ከጫት ጋር ተያይዞ ከፍተኛ መጠን ያለው ጫት በቀጥታ ከባህር ዳር እና አካባቢው ይገባል። ስለሆነም ትልቁን ስፍራ የሚይዘው ይሄ ነው። በኢኮኖሚ ደረጃም ቢታሰብ 10 15 ኩንታል ጫት ወደዚህ ከተማ ቢገባ እሱን በግራም በሚሸጥበት ቢታሰብ እሱን ከእሱ ጋር ተያይዞ የሚመጡ ተያያዥ ጉዳዮችን ከሚጠጣው መጠጥ፣ ከለስላሳው መጠጥ፣ ማታ ከሚጠጣው አልኮል መጠጥ እሱ ጋር አብረው የሚወሰዱ የተለያዩ የሲጋራ እና ሌሎች ጉዳዮች ታሳቢ ቢደረጉ በከተማ ደረጃ የሚወጣው ወጪ በሚሊዮን የሚቆጠር ሀብት ነው ለማይጠቅም ለማይረባ ነገር invest እየተደረገ ያለው፣ ወጣቱን ለሚያደነዝዝ፣ ጤንነቱን ለሚያዛባ፣ ቤተሰብን ለሚበትን፣ ትምህርትን ለሚጎዳ፣ ገንዘብን ለሚያሳጣ ነገር ነው invest እየተደረገ ያለው እና እዚህ ላይ ስራ መስራት ሁለንተናዊ ለውጥ ማምጣት ነው። በዚህ ረገድ እየተሞከሩ ያሉ ሙከራዎች ነበሩ። በተለይ የህግ ማስከበር ስራችን እየሰራን ባለንበት ወቅት አንዱ ወጣቱን ወኔ አልባ አድርጎታል በሚል ተገምግሞ የጫት ወደ ከተማችን እንዳይገባ የመከልከል ስራ ተሰርቶ ነበር። ይህን ተከትሎ በርካታ ወጣቶች በዚህ አጋጣሚ ከሱስ እንዲርቁ እንዲታቀቡ እድል የፈጠረበት ሁኔታ አለ። ነገር ግን ደግሞ ከዚህ ጋር ተያይዞ በተለይ የጫት የሚያስቅሙና የሚሸጡ ወገኖቻችን ከፍተኛ የሆነ ቅሬታ አንስተዋል። ይህን ተከትሎ በተቻለ መጠን እስከ ቅርብ ጊዜ ያን ያህል የላላ ነገር አልነበረም። ጠበቅ ያለ ስራ ነው ሲሰራ የቆየው። በዚህ ረገድ ያስመዘገብናቸው ውጤቶች አሉ። ቅድም ካነሳሁት ወጣቱን ከሱስ ከማራቅ አንጻር፣ ነገር ግን ደግሞ በተለያዩ ስልቶች ጫቱ እንዲገባ ይደረግ ነበር። በአስከሬን ሳጥን ጭምር ከከሰል ጋር አብሮ ተጭኖ በማይታሰቡ መንገዶች የአደንዛዥ እጽ እንዲገባ ይደረግ ነበር። ስለሆነም የሌሎቹ አካባቢዎችም ተመሳሳይ የሆነ እርምጃ መውሰድ አልቻሉም። ባህር ዳር ላይ ጫት እንደ ልብ ይዘዋወራል፣ ይሸጣል፣ ይቃማል። በሌሎቹ ከተማዎችም በተመሳሳይ። ስለዚህ በእኛ ከተማ ያሉ የንግዱ ማህበረሰብ አባላት በተለይ በጫት ዙሪያ የሚሰሩ ወጣቶችም በንግድ ደረጃም የተሰማሩ አካላት ከፍተኛ የሆነ ቅሬታ ነበራቸው። ስለዚህ ይህን ተከትሎ ጉዳዩ መፈቀድ እንደሌለበት፣ ትውልድ እንደሚጎዳ ብናምንም በተወሰነ ደረጃ ጉዳዩ ለላ ያለበት ሁኔታ አለ። እዚህ አካባቢ ሰውን በመከልከል ጉዳዩ ይፈታል ተብሎ አይወሰድም። አንደኛ ለወጣቱ የስራ እድል መፍጠር ያስፈልጋል። የሚውልበት እንዲህ አይነት ቅድም ያነሳናቸው የስፖርት ማዘውተሪያ ስፍራዎች መስፋፋት አለባቸው። የወጣቶች ማዕከሎች መስፋፋት መቻል አለባቸው። የሚውልባቸው ስፍራዎች መመቻቸት መቻል አለባቸው። እነኝህና መሰል ጉዳዮች ላይ ስራ ስንሰራ በራሱ ወጣቱ ከእንደዚህ አይነት ጎጂ ከሆኑ የመጠጥ ወይም አደንዛዥ እጽ ተጠቃሚነት የሚወጣበትን እና የአእምሮ ጤናውን የሚጠብቅበት፣ ቤተሰቦቹን የሚመራበትን፣ ከሰዎች ጋር ያለውን ግንኙነት የሚያሻሽልበት፣ ስራ የሚሰራበት፣ ትምህርቱን የሚማርበት እና ገንዘብ የሚያከማችበትን ሁኔታ መፍጠር ይቻላል ተብሎ ይወሰዳል። ስለዚህ ሰፋ ያለ ስራ የሚጠይቅ፣ በህዝቡም የተነሳው ጥያቄ ትክክል ነው። ሰፋ ያለ ስራ፣ ሰፋ ያለ ርብርብ የሚጠይቅ ነው። ይሄ ግን በመንግስት ብቻ የሚመለስ አይደለም። ህዝቡን ማገዝ መቻል አለበት፣ ማገዝ አለበት። ልጆቹን መምከር መቻል አለበት። ልጆቹን የስራ እድል ፈጠራ by default እኛ ሀገር ላይ ለመንግስት የተተወ ተደርጎ ይቆጠራል። ለልጆቹ በጥቂቱም ቢሆን ስራ ሳይንቁ በጥቂቱ ስራ የሚሰሩበት ሁኔታ ማመቻቸት መቻል አለበት። ስለዚህ ከዚህ አንጻር በህብረተሰቡ ድጋፍ ቢደረግ፣ በመንግስት በኩልም የተጀመረውን ስራ ከጸጥታ መዋቅሩም ጋር ተሳስሮ የማስተካከል ስራ ለመስራት እንቅስቃሴ እየተደረገ ነው ያለው ማለት ነው።
በጣም ነው የማመሰግን። ከእንግዲህ ወጣቶች አእምሮ ካረፈ በጎውንም መጥፎውንም መስራቱ አይቀርምና በተለይ የዚህ የወጣቶች ማዘውተሪያ ቦታዎች፣ የወጣቶች መዝናኛ ማዕከላት ወሳኝ ናቸው። ከዚህ ባሻገር ግን መንግስት አንዳንድ ጊዜ ደመቅ ወይም ደግሞ ጠበቅ አድርጎ ይዞ የሚያሰራቸው ስራዎች አሉ። የክረምት የበጎ ፈቃድ ማህበራዊ አገልግሎት ወጣቶች በስፋት የሚሳተፉበት ነው። ነገር ግን በክረምት ብቻ ሳይሆን በበጋም ደግሞ እንዲሁ መሳተፍ እንዳለባቸው መመሪያዎች ያመላክታሉና ነገር ግን በአብዛኛው እንግዲህ የተለመደው ከትምህርት ቤት የሚመለሱ የዩኒቨርሲቲ ተማሪዎች በሚመለሱበት ጊዜ በጋ ክረምት ላይ ብቻ የችግኝ ተከላና ሌሎች የትምህርት የጤናም ስራዎችን ይሰራሉ። ያም ደግሞ በተደራጀ መንገድ ስለማይመራ ወጣቶች የሚፈለገውን ያህል ተሳትፈዋል ማለት አይቻልም። ከዚህ በተጨማሪ ግን አሁን ክፍተት የሚታየው ምንድነው? የበጋ ጊዜ የበጎ ፈቃድ ማህበራዊ አገልግሎት ላይ የሚሰሩ ስራዎች በዚህ በከተማው አናሳ ነው። ወጣቶችን በዚህ ስናሳትፋቸው ነው እንግዲህ ከሱስም መራቅ የሚችሉ፣ ልማቱንም ማገዝ የሚችሉት፣ በሁሉም መንገድ ተሳታፊና ተጠቃሚ መሆን የሚችሉት እና ከዚህ አንጻር ታልሞ እየተሰራው ያለው ስራ አናሳ ነው የሚል የህብረተሰቡ ጥያቄ ነው በነገራችን ላይ። እና ምን ይላሉ በዚህ ዙሪያ?
መልካም። የወጣቶች የበጋና የክረምት የበጎ ፈቃድ ማህበራዊ አገልግሎት በአግባቡ መመራት የሚገባው ብዙ የልማት ስራዎችን መስራት የሚያስችል፣ ወጣቱን በተለይ የስራ ልምድ እንዲያገኝ ደግሞ የሚያግዝና ለትውልዱም ቤተሰቦቹን፣ አገሩን፣ ህዝቡን እንዲያግዝ እንዲረዳ መልካም እድል የሚፈጥር ተግባር ነው ተብሎ ይወሰዳል። በጥያቄውም እንደተነሳው ሰፊ ትኩረት ተሰጥቶት በተለይ በሴቶች ህጻናትና ወጣቶች ሲባል እያለ መምሪያው በዛ በኩል የማስተባበር ስራ እየተሰራ በከተማ ደረጃ ኮሚቴ ተዋቅሮለት በሰፊው እየተገመገመ ሲመራ የቆየ ተግባር ነው። እዚህ ላይ ያለው ጎደሎ ቅድም እንደተነሳው የክረምት ላይ በምናደርገው ርብርብ ልክ የበጋ የበጎ ፈቃድ አገልግሎት በመምራት ረገድ ውስንነት አለ። እሱ መታረም መቻል አለበት። Basically ወጣት የሚባለው ማህበረሰብ ክፍል ብቻ ሳይሆን ሌሎቹ ባለሙያዎች በሙያቸው፣ ነጋዴው በገንዘቡ፣ ሌላውም ጉልበት ያለውም በጉልበቱ ማገዝ የሚገባውን ነገር እንዲያግዝ ይጠበቃል።
ስለሆነም የክረምት በጎ ፈቃድ ላይ አምና ሰፊ ስራ ነው ለመስራት የተሞከረው። በያዝነው አመት ጉዳዩ ተቀምሮ በደንብ ተደራጅቶ ካለመያዝ ጋር የሚታይ ካልሆነ በቀር በተለይ በህግ ማስከበር በህልውና ዘመቻው ላይ ከፍተኛ እንቅስቃሴ ነው ወጣቱ ያደረገው። ሴቱ ከፍተኛ እንቅስቃሴ ነው ያደረገው። ሌላውም ማህበረሰብ፣ የንግዱ ማህበረሰብ፣ ማንኛውም ዜጋ ከፍተኛ የሆነ እንቅስቃሴ አድርጓል። ስለዚህ በተደራጀ ሁኔታ የበጎ ፈቃድ አገልግሎት በሚል ስያሜ ሰጥተን ተግባራዊ ይመራ እንጂ ማህበረሰቡ በበጎ ፈቃድ አገልግሎት ላይ ሰፋ ያለ ስራ ነው ሲሰራ የቆየው። ሆስፒታል ላይ በነበሩ በህልውና ዘመቻው ላይ የተሳተፉ ወታደሮቻችን የመቁሰል አደጋ የገጠማቸውን በመንከባከብ፣ ለተፈናቀሉ ወገኖች አልባሳት፣ ምግብ በማቅረብ ከፍተኛ የሆነ እንቅስቃሴ የተደረገበት ሁኔታ አለ። ነገር ግን የነበርንበት ወቅት የሚታወቅ ስለሆነ ከዛ ጋር ተያይዞ በተደራጀ ሁኔታ የወጣቶች የበጎ ፈቃድ አገልግሎት በሚል አደራጅተን አልያዝነውም። ነገር ግን ተግባሩ ሲከናወን ነው የከረመው። በዚህኛው አመት የክረምት በጎ ፈቃድ እንቅስቃሴያችን ሞቅ ያለ ይሆናል። ቀጥሎም በሚቀጥለው አመት በታቀደ ሁኔታ በተቆጠረ ሁኔታ የበጋም የበጎ ፈቃድ ማህበራዊ አገልግሎት አጠናክረን የምንቀጥል ይሆናል ማለት ነው። ስለዚህ ተግባሩ የተቋረጠ አይደለም፣ እየተሰራ ነው። ነገር ግን ደግሞ የነበርንበት ሁኔታ ከጦርነቱ ጋር ተያይዞ የሚታወቅ ስለሆነ እሱን አደራጅቶ በመያዝ በኩል ያለ ክፍተት ካልሆነ በቀር ስራው እየተሰራ ነው ያለ፣ እናስቀጥለዋለን የሚል እምነት ነው ያለን።
እሺ፣ በጣም ነው የማመሰግን። ምናልባት ከዚህ ከወጣቶች ስነ ምግባርና ብቁ ዜጋ ከመገንባት አንጻር ሌላው ተያያዥ ጥያቄ ምንድን ነው? በከተማ አስተዳደሩ እንደ ዓይን ብሌን የሚታየው የህዝብ ቤተ መጽሐፍ እንግዲህ በጉልህ የምናየው አንድ ብቻ ነው። በሪፖርቶች የተለያዩ ቦታዎች ላይ library ዎች እንዳሉ ይጠቆማል። ነገር ግን በአብዛኛው አንድ library ነው ያለው እና ቤተ መጽሐፍ ነው ያለው። አንደኛ ነገር የህዝቡን መጠን ወይም ደግሞ የህዝቡን መጨመር ግንዛቤ ውስጥ ያስገባ የ library መጠን የለም። አንደኛ የመጀመሪያው ጥያቄ ነው። ሁለተኛው አሁን ያለው library መጽሐፎች አሉት፣ በእርግጥ በተለያዩ ድጋፎች የመጡ፣ ነገር ግን ውስጡን ስናየው የመብራት የአገልግሎት ችግር ያለበት፣ even በሀብኮ ወይም ደግሞ HIV መረጃ እንዲያገኙ ወጣቶች የተደራጀው የ digital library ራሱ ያቆመበት፣ ስራ ያቆመበት እና መሰረታዊ የሆነ የፋይናንስ ችግር ያለበት ሆኖ ነው ያየሁት። እና ከዚህ አንጻር እንግዲህ ለትውልድ እንስጥ ካልን እነዚህን ችግሮች መፍታት ይኖርብናል እና አሁን የተሰራው ስራ በዚህ ዙሪያ አናሳ ነው የሚል ከደንበኞቻችን ነው እንግዲህ ጥያቄው የመጣ። ይህን ለመፍታት ምን ታስቧል?
መልካም፣ እውነት ነው። የጎንደር ቤተ መጻሕፍት በጣም ትልቅ፣ በሀገር አቀፍ ደረጃም ደረጃ የሚይዝ ትልቅ ቤተ መጻሕፍት ነው። በኢትዮጵያ ደረጃ አሉ ከሚባሉ ቤተ መጻሕፍቶች አንዱ ተደርጎ ይወሰዳል። በነገራችን ላይ ከ60,000 በላይ መጽሐፍት በውስጡ የሚገኙ ተቋም ነው። ስለዚህ ዝም ብሎ መጽሐፍት ብቻ አይደሉም፣ በቅርስነት የሚያገለግሉ የጎንደርን ታሪክ፣ ትውፊት፣ ባህል የሚያንጸባርቁ በርካታ መጽሐፎች የሚገኙበት ነው። የአዲስ ዘመን ጋዜጣን ብንወስድ ከ1970ዎቹ አካባቢ ጀምሮ ያለ ያልተነካ በጥሩ ሁኔታ ተሰድሮ የሚታይ ነው። የህፃናት ክፍል አለው፣ የአዋቂዎች ክፍል አለው። በትምህርት ደረጃም የአማርኛ እንዲህ እንዲህ ብለው የሚከፍሉት ክፍሎች አሉት። በጣም የተጠናከረ ትልቅ library ነው።
በየትምህርት ዘርፉ
ከቅድም እንዳነሳሁት የህዝቡን ቁጥር እና የተጠቃሚውን ፍላጎት ያገናዘበ ነው ተብሎ ሊወሰድ አይችልም። የከፍተኛ የሆነ የቦታ ጥበት አለው። በውስጡ መያዝ የሚገባውን የሰራተኛ ቁጥርም በክልል ደረጃ ተጠንቶ በተሟላ ሁኔታ ይገኛል ተብሎ አይወሰድም። የሰራተኛ እጥረትም አለው። ለምሳሌ አሁን ሴት ፈታሽ የለውም። የጥበቃ ሰራተኞቹ ቁጥር አነስተኛ ነው። ምድረ ግቢው በጣም ጠባብ ነው። ልጆች ወይም ወጣቶች በዙሪያው እንዲያነቡ ይፈለጋል። ነገር ግን ወንበር ተሰርቶላቸው ጥላ ቦታ ላይ ሆነው የሚያነቡበት ያን ያህል ሰፋ ያለ ቦታ የለውም። በሶስተኛ ደረጃ መጽሐፎቹም ቢሆኑ ብዙዎቹ outdated የሆኑ፣ in fact እውቀት አገልግሎት ሰጥቶ አልፏል አይባልም፣ እውቀት ነውና ነገር ግን ለዘመኑ የሚመጥኑ መጽሐፎችን በማሟላት ረገድም ራሱን የቻለ ውስንነት ያለበት ነው። በከተማ አስተዳደሩ በኩል እንዲጠገን ተደርጓል። ቤተ መጽሐፍቱ ወደ 500,000 ብር አካባቢ የሚጠጋ ገንዘብ ወጥቶ ጥገና ተደርጎለታል። መጀመሪያም ህንጻው ሲሰራ ታሳቢ ያላደረጋቸው ሁኔታዎች ነበሩ። እነሱን መሰረት አድርጎ ለመጠገን ተሞክሯል። ከጥገና በኋላም ደግሞ አሁን ተመልሶ አንዳንድ የጎዳደሉ ነገሮች አሉ። ፍሳሽን ለመከላከል ተብሎ ነው ጥገናው የተደረገው። የብርሃኑን ለማስተካከል ተብሎ ነው ጥገና የተደረገ። ጥገና ከተደረገ በኋላ አሁን የሚታዩ ደግሞ ገና correct መደረግ የሚገባቸው ጉዳዮች በውስጡ እንዳሉ ይታያል። በዙሪያው አጥርም እንዲያገኝ በፊት ክፍት ነበረ ዙሪያው፣ አጥር አልነበረውም። ስለዚህ አጥርም እንዲታጠር ተደርጓል በጥሩ ሁኔታ። ነገር ግን ደግሞ በኮንትራክተሩ የግንባታ ጥራት ችግር ምክንያት በአንድ በኩል ያለው ጉዳት የደረሰበት ሁኔታ አለና እሱን ማስተካከል ማረም ያስፈልጋል። ከዚህ ባለፈ የመብራት ችግሩን በተመለከተ ተነጋግረን እሱን መፍትሄ መስጠት የሚያስፈልግ ይመስለኛል። መብራት እንደነበረው ነው ያለኝ መረጃ። እሱ አካባቢ አሁን ችግር እየገጠመ ካለ እሱንም የማስተካከል ስራ መስራት ይጠይቀናል። አናቱ ላይ የ digital library አገልግሎት የሚሰጥ ወጣቶች ተደራጅተው ከአሜሪካን ሀገር ከሚኖሩ ትውልደ ኢትዮጵያውያን ጋር ተቀናጅተው ከሀብኮ ጋር አይደለም፣ basically ከአሜሪካን ሀገር ከሚኖሩ ወገኖቻችን ጋር በመቀናጀት የሚሰራ እና ጎንደር ዩኒቨርሲቲ እጁን ያስገባበት አገልግሎት ለመስጠት ግን እየተቸገረ ያለ ተቋም ነው። ይህም በተመለከተ የኔትወርክ ዝርጋታ እና አጠቃላይ installation ስራው ባለመጠናቀቁ ምክንያት እየተጓተተ ያለ ነው። በቅርቡ በጥምቀትን መሰረት አድርገው ይህን ጉዳይ run የሚያደርጉት አሜሪካን ሀገር የሚኖሩ ሰዎች በአካል ተገናኝተን ለመምከር ሞክረናል። እሱን ለማስተካከል ስራ እየተሰራ ያለበት ሁኔታ አለ ማለት ነው። ከመጽሐፎቹን በማሰባሰብ ረገድ ረጅ ድርጅቶች የሚሰጧቸው አሉ። በከተማ አስተዳደሩ ይነስም ይብዛም የሚገዙ መጽሐፎች አሉ። ነገር ግን ደግሞ በቂ በጀት ተመድቦ የ library ውን ወይንም ቤተ መጽሐፍቱን ለተጠቃሚዎቹ ምንም አይነት ቅሬታ ሳይኖራቸው እንዲጠቀሙበት በማድረግ ረገድ አሁንም ስራ የሚጠይቅ ነው። በክፍለ ከተሞች አካባቢ የሚገኙ እንዲሁ መጠነኛ የሆኑ ንባብ ቤቶች አሉ።
አቶ አደባቢ፣ ምናልባት እዚህ ላይ የምጨምረው ሀሳብ ምንድን ነው? አሁን እንግዲህ የዘራነውን የምናጭደው እኛ። አንድ ተማሪ አዘዞ ክፍለ ከተማ ወይም አዘዞ ጸዳ ወይም ጸዳ ከተማ ቢኖር ተመላልሶ ለማንበብ ቢፈልግ የመምጣት አቅሙ በተማሪ አቅም አንድ ጊዜ ወይ ሁለት ጊዜ በወር ቢመጣ ነው። ከዛ በኋላ ያለው ነገር ካለው የንባብ ባህላችን ማነስ አንጻር ችግሩ የሰፋ መሆኑን ማሳየት ፈልጌ ነው። ለምንድን ነው ይህን ጥያቄ ማነሳው? እንደ strategic አመራር በከተማው ቀጣይ ወቅት መወያየታቸው አይቀርም። ይህም መሰረታዊ የ library ችግር መሰረታዊ ችግር ነው ብላችሁ በበጀትም እንዲደገፍ አጋር አካላትም ድጋፍ እንዲያደርጉ ስለፈለኩ ነውና የችግሩን ስፋት ሸፋፍነን ነው ካለፍን አስቸጋሪ ስለሚሆን እንዲያው ችግሩን ስፋት እንዴት ነው የሚረዱት?
ስፋት በተመለከተ ልመጣ ነው። ይሄኛውን library specifically ለማንሳት ነው የሞከርኩት። ችግሩ ሰፋ ያለ ነው። በ at least በክፍለ ከተማዎቹ አንዳንድ እንኳን ጠንካራ library መኖር መቻል አለበት። ቅድም ባነሳነው መልኩ ወጣቱን ከአልባሌ ስፍራ እናርቀው፣ ከሱስ እናጽዳው ከተባለ እንዲህ አይነት ተቋማት ናቸው መጠናከር መቻል ያለባቸውና በክፍለ ከተማ ደረጃ ከዚህ ትልቅ library ጋር ሊመጣጠን ሊወዳደር የሚችል አይደለም። በጥቂቱም እንኳን ጥቂት መጽሐፎችን ይዞ ተማሪዎችን ወይንም ወጣቶችን የሚያስተናግድ ስፍራ አልተገኘም። በአንዳንድ ክፍለ ከተማዎች የተወሰነች ክፍል ተዘጋጅታ እሷ ላይ ተመስርቶ ከዚህ ከዋናው library የተወሰነ እገዛ እየተደረገላቸው የሚንቀሳቀሱ ውስን ተቋማት አሉ። እነኚህ ግን በቂ ናቸው ተብሎ አይወሰድም። አሁንም ሰፋ ያለ ስራ የሚጠይቅ አንድ የጎንደር ከተማ weak link ኡን በደካማ ቋጠሮ ሆኖ የሚገመገም ወደፊት ስራ የሚጠይቅ ነው። በዚህ ረገድ በተለይ ከውጭ ሀገር የመጡ ዲያስፖራዎች ወገኖቻችን library መስራት አለብን በሚል በራሳቸው እንቅስቃሴ የጀመሩ አሉ፣ ቦታ የጠየቁ አሉ። እነኚህን ሰዎች የከንቲባ ኮሚቴው በቅንነት ነው ተቀብሎ እያስተናገደ ያለ። ስለዚህ በቅርብ ጊዜ የተወሰኑ እንደተናገሩት እና ቦታውን ጠይቀው በወሰዱበት አግባብ የሚያለሙትና ወደ ስራ እንዲገቡ እገዛ ካደረግንላቸው የተወሰኑ library ዎች በከተማችን በተለይ በክፍለ ከተማ ደረጃ ማድረስ የምንችልበት ሁኔታ ይፈጠራል ተብሎ ይወሰዳል። Basically ግን ከዋናው library አለ። ከሱ ቀጥሎ በክፍለ ከተማ ደረጃ ተለቅ ተለቅ ያሉ library ዎች፣ ሰፋ ያለ የሰው ቁጥር የሚይዙ library ዎች ያስፈልጋሉ። ከስር ደግሞ በቀበሌ ደረጃ at least ደግሞ አነስ አነስ ያሉ library ዎች የሚገነቡበትን ሁኔታ መፍጠር ከረዥም ጊዜ አንጻር ያስፈልጋል። እዚህ ላይ ትኩረት አድርገን እንሰራለን ማለት ነው።
እሺ፣ በጣም ነው የማመሰግን። በዛ ዛሬ እንግዲህ ተነክቶ የማያውቅ ወይም ደግሞ የወጣቶችን ጉዳይ ነው በስፋት እየዳሰስን የሚገኙ። በተለይ አሁን የዚህ የጎንደር ከተማ ባህል ማዕከል አለ። ከዚህ ባህል ማዕከል አንጻር የነበረው እቅድና የከተማው ፍላጎት እንግዲህ እንደሚታወቀው የጎንደር ከተማ ሕዝብ ከአዲስ አበባ ቀጥሎ በሁለተኛ ደረጃ እንደሚገኝ ነው መረጃዎች የሚያመላክቱት። ህዝቡን ወይም የህዝቡን ቁጥር የሚመጥን የባህል ማዕከል መገንባት አለበት ተብሎ ምክር ቤቱም ደንብ እስከ ማውጣት ድረስ ደርሶ ነበር። የዚህ ደንብ መነሻ ነገር ምንድን ነው? እንደ ሀገር ፍቅር ቲያትር እና እንደ ሌሎችም ባህል ማዕከሉ መበልጸግ አለበት የሚል መነሻ ይዞ ነበር ጥናት አድርጎ ነበር። በዚሁ ልክ እንግዲህ የሰው ኃይል የተቀጣሪዎችን የሚያስተናግደውን አቅም ለማሳደግ ታስቦ ነበር። አሁን አሁን በዘርፉ ያሉ ባለሙያዎችም ተስፋ መቁረጥ እየታየ ነው። ለምንድነው ይህን ጉዳይ እያጠበቅኩ እያነሳሁት ያለ? ወጣቶቹ ከዚህ በፍላጎታቸው በፈለጉት ዘርፍ መሰልጠን ይችላሉ። ወይም ደግሞ አልባሌ ቦታ ላይ ከሚውሉ አቅማቸውን ወይም ደግሞ ቀደም ቀደም የፈሩ ሰዎችን አይነት በሙዚቃውም በሌሎች የቲያትር ዘርፎችም ማፍራት ስለሚቻል ይህን ነገር አጥተናል። አልፎ አልፎ የሚታዩ የሚሞካከሩ ወጣቶች አሉ፣ ግን በቂና ምቹ አይደለም። ይህንንም እንደ strategic አመራር ችግሩ ችግር ነው ብሎ ይዞ ከመሄድ አንጻር እጥረቶች ያሉ ይመስላልና ያለው የእናንተ ምላሽ ወይም ደግሞ አተያይ እንዴት ነው?
መልካም። የባህል ማዕከሉን በተመለከተ ቅድም አንተም እንዳነሳኸው የመጀመሪያ ሲታሰብና ሲጀመር የጎንደርን ቱባ ባህሎች ማልማትና ለዓለም የማስተዋወቅ፣ ወጣቶችን በቲያትር፣ በስነ ጽሁፍ፣ በሙዚቃው፣ በልዩ ልዩ መስኮች የማሰልጠን እና ብቁ የማድረግ ስራ፣ እነኝህን ቲያትሩን፣ ስነ ጽሁፉን፣ ሙዚቃውን ተጠቅሞ ደግሞ ቅድም እንዳነሳሁት ባህልን የማስተዋወቅ ስራ እንሰራለን በሚል ነበር የተጀመረው። ከዚህ አንጻር ግንባታውን ለመገንባት በጀት ይጠይቃል። በጣም ከፍተኛ በጀት ይጠይቃል። ከተማው ላይ ደግሞ ያለውን የበጀት ሁኔታ ህዝቡም እንደሚረዳ አምናለሁ። ባለፉት ዓመታት ባለን አፈጻጸም ከምንሰበስበው ግብር ከ60% የማይልቅ ነውና ይህን ያህል ግንባታ የሚያስገነባ የሚያወላዳ በጀት እየተገኘ አይደለም። በዚህ አጋጣሚ ህዝቡም ግብርን በአግባቡ በመክፈል በሚጠቀምበት ጊዜ በተለይ ቫት ደረሰኞችን ከተቋማቱ ወይንም ከንግድ ተቋማቱ እንዲቀበል ማሳሰብ ፈልጋለሁ። ስለዚህ ይህን ተከትሎ የበጀት እጥረት ስላለ ግንባታውን መገንባት አልተቻለም። Basically ግን የግንባታ እጥረት አይደለም አሁን ተቋሙን የገጠመው። ባለበት ስፍራ የሲኒማ ላይ ነው ያለው። ስልጠና ለመስጠት እና ተዘውታሪ ተግባራትን ለማከናወን የሚያስችል በቂ ቦታ ነው ተብሎ ባይታሰብም ግን ስራ ሊያሰራ የሚችል ህንጻ አለው። ይህን ተቋም ለመምራት ቅድም አንተም እንዳነሳኸው የጎንደር ከተማ ምክር ቤት ደንብ አውጥቶ እንቅስቃሴ ተደርጓል። In fact ደንቡ ላይ የተወሰነ ማስተካከያ ያስፈልገዋል። ተጠሪነቱን በተመለከተ ለቀጥታ ለምክር ቤቱ ነው እንዲሆን የተደረገው። በእርግጥ ይሄ ሲደረግ ለተቋሙን ለማሳደግ፣ ከፍ ለማድረግ እና ገለልተኛ ሆኖ ስራውን እንዲሰራ ለማስቻል ታስቦ ነው። ተጠሪነቱም ለከተማው ምክር ቤት እንዲሆን እና በስሩ ቦርድ እንዲቋቋም እና በምክር ቤት ሰብሳቢ በአፈ ጉባኤው እንዲመራ ተደርጎ ነው እንዲሰራ የተደረገው። ዋናና ምክትል ኃላፊዎችም በመምሪያና ምክትል መምሪያ ኃላፊ ማዕረግ እንዲመደቡም ተደርጓል። በጀቱን በተመለከተ እንዲህ አይነት ተቋም እንዲህ አይነት ተጠሪነት ሲኖረው በጀቱን በተመለከተ በባህልና ቱሪዝም መምሪያው በባህል ቱሪዝምና ስፖርት መምሪያ በኩል እንዲያዝ ነው የተደረገው። ይሁን እንጂ በአሁኑ ወቅት ከሞላ ጎደል እንቅስቃሴ እያደረገ ያለው የባህል ቡድኑ ብቻ ነው። ስለዚህ ሰፋ ያለ ስራ ይጠይቃል። በእርግጥ ሰፊ በጀት ነው የሚጠይቀው። የተቀጠሩ
አቶ አደባባይ ምናልባት በወቅቱ ይኑሩ አይኖሩ አላስታውስም። በጌምድር የባህል ማዕከል የመሰረት ድንጋይ ተጥሎ ነበር ስታዲየም አካባቢ። ይህ የባህል ማዕከል አጠቃላይ የጎንደር አካባቢ ዞኖችን አካሎ ባህሉን ለማስተዋወቅ ይሰራል የሚል ሀሳብ ነበር። እንግዲህ ሀሳቡ ትልቅ ሀሳብ ነው። ነገር ግን ይህንን ማንቀሳቀስ ይጠይቃል። የጎንደር ከተማ ብቻም አይደለም። የበጀት ጥያቄ እንዳናነሳ ምዕራብ ጎንደርም፣ ሰሜን ጎንደርም፣ ደቡብ ጎንደርም ሁሉም የጎንደር ዞኖች መሳተፍ ይችላሉ። ጉዳዩ ግን ትኩረት አላገኘም የሚል እይታ አለኝ።
Okay፣ ያው መጀመሪያ ሲጀመር በጎንደር የሚባሉት ደቡብ ጎንደርን፣ ማዕከላዊ ጎንደር፣ ጎንደር ከተማ፣ ምዕራብ ጎንደር እና ሰሜን ጎንደር በጋራ ሆነን እናለማዋለን በሚል ነው የተያዘው እና የከተማ አስተዳደሩ at least ቦታም መድቦ in fact መሰረቱ የተጣለበት ቦታ በስቴዲየሙ የሚካተት ነው የሚሆነው። እሱ አካባቢ ያን ያህል ሰፋ ያለ ቦታ ኖሮት ለዚህ አገልግሎት የሚሰጥ ስፍራ ይኖራል ብዬ አላስብም። ቦታውንም እንደገና ማየት ይጠይቃል። በሁለተኛ ደረጃ አስጀምሮ እንኳን ሌሎቹን አግዙን ለማለት ማዕከል ላይ እንዳለ ከተማ አስተዳደር ማስጀመሪያ የሚሆን በጀት ለመያዝም ቅድም ያነሳሁት የበጀት እጥረት አለ። በዋናነት ግን የመሰረት ድንጋዩ ከተቀመጠ በኋላ በሀገር ደረጃ specially ደግሞ በክልል ደግሞ በጣም ስናጠበው በጎንደር ደረጃ የገጠመን ችግር የሚታወቅ ነው። ስለዚህ በእነዛ ችግሮች በመከለል ትንሽ ተዘንግቶ የቆየ ተግባር ነውና ይህን ቀስቅሶ ሁሉንም ዞኖች አስተባብሮ የታቀደለትን የታለመለትን ስራ እንዲሰራ ማድረግ ተገቢ ነው የሚሆነው። ይህን እያነሳው ያለሁት የባህል ቡድኑም ቢሆን ስራ እየሰራ ያለው በጎንደር ከተማ በጀት ነው። ስለዚህ ግንባታውንም ቢሆን በተወሰነ ደረጃ እንኳን እኛ እንቅስቃሴ ጀምረን ወደ ስራ ለማስገባት ብንሞክርና ሌሎቹን ዞኖች እንደ ማዕከል ላይ እንደሚገኝ ከተማ የማንቀሳቀስ ስራ መስራት የሚጠበቅብን ኃላፊነት ነበር ብዬ ወስዳለሁ። በተረፈ ግን ተቋቁሞ የነበረ ኮሚቴም እንዲህ እንዲህ አይነት ስራዎች ስለነበሩ አንደኛው turnover ም አለ። ይሄን ካቀድም በኋላ ዞኖቹ ላይ የሰዎች መቀያየር አለ። እንደገና ይሄን የማነሳሳትና በአዲስ የማስጀመር ስራ ግን ዋና ስራ ተደርጎ መወሰድ መቻል አለበትና በቅርብ ከዞኖቹ ጋር አብረን አውርተን በተቻለ መጠን እንደገና ስራው እንዲሰራ ከፍ እንዲል ለማድረግ እንሞክራለን ማለት ነው።
እሺ፣ በጣም ነው የማመሰግን። እንግዲህ ከዚህ ከአቅመ ደካሞች፣ አረጋውያንና የጎዳና ተዳዳሪዎች በተለያየ መንገድ ማህበራዊ ችግር ውስጥ የገቡ የህብረተሰብ ክፍሎች የከተማ አስተዳደሩ መፍትሄ ሊፈልግላቸው ይገባል እና ሰሞኑን Bridge of Hope እና Charity ላይ ጉብኝት አድርገን ነበር። የእነዚህ ድርጅቶች ተሞክሮ ጥሩ ሆኖ ነው ያገኘሁት። ነገር ግን አሁን እንደ ከተማው ስፋት እንደ ህዝቡ ብዛት እነዚህ ድርጅቶች በቂ አይደሉም። ሌሎች ሊፈለፈሉ በመንግስት ድጋፍ ሊንቀሳቀሱ ይገባል። እነዚህ መንግስት ያልሆኑ ድርጅቶች ሲፈልጉ የሚኖሩ ሳይፈልጉ ደግሞ ሊወጡ የሚችሉ ናቸው። የራሳቸውን mission እስካሳኩ ድረስ ማለት ነው። እና አሁን የሰሩትን ስራ በበጎ ወስደን የጎዳና ተዳዳሪዎችን እና እነዚህን የተገለሉ የህብረተሰብ ክፍሎችን ከማገዝ አንጻር ከተማ አስተዳደሩ እንዴት ነው አቅዶ እየሰራ ያለው?
አቅመ ደካሞችን አረጋዊና የጎዳና ተዳዳሪዎችን በተደራጀ መልኩ ከመደገፍ አንጻር ሰፋ ያለ ስራ ተሰርቷል ተብሎ አይወሰድም። በነገራችን ላይ ብዙዎቹን ተግባራት ትናንትም በ GO NGO ፎረማችን ላይ አንተም ተገኝተህ ስለነበር የጎበኘናቸው ተቋማት Bridge of Hope እና Missionary of Charities ወይንም በተለምዶ ማዘር ተሬዛ፣ ማዘር ቅንጨ እያልን የምንጠራቸው ተቋሞች በከፍተኛ ሁኔታ ስራ እየሰሩ ነው ያሉት። ባለፉት ዓመታት ጎንደር ከተማ ላይ እናያቸው የነበሩ የአእምሮ እድገት ዝግመት ችግር የገጠማቸው፣ የአእምሮ ችግር የገጠማቸው ወይንም ደግሞ የአካል መጉደል የገጠማቸው በጎዳና ላይ ልጆች ማስተዳደሪያ አቅም ሳይኖራቸው የወለዱ እናቶች፣ ሴቶች፣ እህቶቻችን ከውኖ በመያዝ ረገድ እያበረከቱት ያለ አስተዋጽኦ በጣም ትልቅ ነው። እንዲህ አይነት ተቋማት እንዲበዙ እና የበለጠ እንዲበራከቱ ማድረግ ይጠይቃል። እነኚህ ብቻ አይደሉም። በዞር ብለን ያላየናቸው ግን local የሆኑ የዚህ የጎንደር ከተማ ልጆች የሆኑ በጣም ምርጥ ምርጥ ስራ የሚሰሩ አሉ። ካለን ብናካፍል እነ መናን ማንሳት ይቻላል። ሰፋ ያለ ስራ እየሰሩ ነው ያሉት። አረጋውያንን ይይዛሉ፣ አቅመ ደካሞች፣ የአካል ጉዳት ያለባቸውን ህጻናትን ያሳድጋሉ። እና በዚህ በኩል በከተማ አስተዳደሩ በኩል እነኚህን ተቋማት ከማጠናከር፣ የሚጠይቁትን ቦታ በወቅቱ ውሳኔ ሰጥቶ እንዲመቻችላቸው፣ ቦታ እንዲያገኙ፣ እንዲገነቡ ለማድረግ ከሚደረግ ድጋፍ ባለፈ በሴቶች ህጻናት አሁን ማህበራዊ ጉዳይ አብሮ ተጨምሮበታልና በሱ በኩል የሚሰሩ ስራዎች አሉ። ለአካል ጉዳተኞቹ የዊልቸር እና መሰል ድጋፎችን ያደርጋል። የጎዳና ተዳዳሪዎችን በተቻለ መጠን ከጎዳና እንዲነሱ የማማከር አገልግሎቶች ይሰጣሉ። በዚህ ረገድ ሰፋ ያለ ስራ ለመስራት እየተሞከረ ነው። ነገር ግን በተደራጀ ሁኔታ ተቋም ያስፈልገዋል። በነገራችን ላይ አረጋውያን ጧሪ የሌላቸው፣ ሀገርን አገልግለው በስጋ ድካም ምክንያት ስራ መስራት ያልቻሉ ወገኖቻችን መደገፍ ያስፈልጋል። በዚህ ረገድ ከሚደረጉ አልፎ አልፎ ከሚደረጉ የገንዘብ፣ የማቴሪያል እና መሰል ድጋፎች ባለፈ በተደራጀ መልኩ ተቋም ተገንብቶ እነኚህን ሰዎች በማስተዳደር እና በቋሚነት በማቋቋም በኩል እየገጠሙ ያሉ ችግሮች አሉ። እነዚህን የአረጋውያን አቅመ ደካሞችን በተለይ በክረምት በጎ ፈቃድ አገልግሎት ቤቶቻቸው እንዲጠገኑ እና መሰል ጉዳዮች እንዲደገፉ ከማድረግ ያለፈ ያን ያህል የጎላ ስራ አለ ተብሎ አይወሰድም። ስለሆነም ወደፊት ትኩረት ተሰጥቶ ተቋማቱ በተለይ እነኛ አሁን ጥሩ ስራ እየሰሩ ያሉ ተቋማትን የማጠናከር ስራ መስራት ብንችል የበለጠ ውጤት እናገኛለን ብለን እናስባለን። ሄዶ ሄዶ የበጀት ጥያቄ አለው። ግንባታ ለመገንባት በጀት ያስፈልጋል። ስለዚህ በዚህ ረገድ ድጋፍ የሚያደርጉ NGOs አሉ፣ የመንግስታዊ ያልሆኑ ተቋማት። ስለዚህ እነሱንም የማጠናከር፣ የመደገፍ፣ የመገምገም፣ የመከታተል ስራ እየሰራን ያለንበት ሁኔታ ነው ያለው።
በጣም ነው የማመሰግን። አድማጮቻችን፣ እንግዲህ እነዚህ ያቀረብኳቸው ጥያቄዎች በእናንተ በጎንደር ከተማ አስተዳደር መንግስት ኮሚኒኬሽን የፌስቡክ ገጽ ማንን ምን እንጠይቅለው በሚል ርዕስ ያጋራችሁን ጥያቄዎች ናቸው። ምናልባት እንግዲህ ከጤና፣ ከትምህርት ያልነካከናቸው በርካታ ጥያቄዎች አሉ። እነዚህን ጥያቄዎች ለመመለስ እንግዲህ አቶ አደባባይ ቀጣይ የሚያግዙና ብለን እናስባለን። እንግዲህ ውይይታችን በዚሁ እናጠናቅቅ ይሆናል። አቶ አደባባይ ባለፈው ሳምንትም ስለ ትምህርት ሰፊ ማብራሪያ ሰጥተውናል። አሁንም ደግሞ ለሕዝብ ጥያቄዎች አፋጣኝ ምላሽ ለመስጠት ከስቱዲዮ በመገኘቶ በጣም ከፍ ያለ ምስጋና እናቀርባለን። የፕሮግራሙ አዘጋጅና አቅራቢ ጋሻው አዱኛ፣ በቴክኒክ ቁጥጥሩ ደግሞ ሀብታሙ አለማየሁ አብረናችሁ ቆይተናል። ሳምንት የዚህ ውይይት ቀጣይ እናቀርባለን። በሰላም ሰንብቱ።